በቤት ውስጥ አልማርም ብሎ ያስቸገረ ሰው ቢኖር እኔ ነኝ አንደኛው።
ዝም ብሎ ይጽፋል። ቢታተምም ባይታተምም ቢሰራም ባይሰራም ይጽፋል።
ትልቁ ዩኒቨርሲቲ ያ እንጨት ማነው ቅጥቅጣ ይዤ እያበራሁ እነሱ ያወሩት የነበረው እንትን ነው።
የእኛ ሀሳቦች እዚህ ህዝብ ውስጥ እንዲደርሱ ያደረገ ታላቅ ሰው ነው።
ለምንድን ነው የምወጣው ስለው ሂድና ትምህርትን ጨርስ፣ ለዘፈን ትደርስበታለህ ብሎ አባረረኝ።
የጋሻ አያልነህ አንድ ትልቅ quality ው የሰራቸውን ቲያትሮች በሙሉ በመጽሐፍ መልክ አሳትሟቸዋል።
የራሽያኖች ትልቅ ገጣሚ ብለው አክብረውኛል። እዚያ ያለው ኤምባሲም በትልቅነት ነው የሚያየኝ። አሁን እንዲህ ዘርጥጦ ታች ሲያወርደኝ የት አባቴ ልግባ?
ለወፎች ጎጆ አላቸው፣ ለቀበሮች ጉድጓድ፣ ለጠቢባን ግን ግጥሞቻቸውና ወይም ሀሳቦቻቸው የሚያቀርቡበት ቤት አልነበረም እኛ ሀገር ውስጥ።
በዚህ በፊልም ዓለም ውስጥ የምታያቸው ሁሉ ይኸው ቀንዲል ያወጣቸው ልጆች ናቸው በአብዛኛው።
በማንኛውም ሰዓት የሚጽፍ ሰው የማውቀው እዚህ ሀገር ካሉ እኔ ከምቀርባቸው ደራሲያን ጋሻ አያልነህ ነው።
ኢትዮጵያዊ መሰረቱን ይዞ ይደግ ነው እንጂ አይደግ የሚል ማንም ሰው የለም።
ብዙ የግጥም ምሽቶች የተከፈቱት ከዛ ቤት ቀጥሎ ነው። ሌሎች ቅርንጫፍ ናቸው። ፑሽኪን ወይም ቤት ቀንዲልን ስንወስድ ግን ቀንዲል ነው።
በሩሲያ የሳይንስና ባህል ማዕከል በተለይ ይዘጋጁ የነበሩ የስነ ጽሁፍ ምሽቶች ላይ ትልቅ role ነበረው።
ወጣቶች የጀመሩትን ጥበብ ሳይሰለቹ አብረዋት እንዲደሙ ያስፈልጋል።
ተመልካቾቻችን፣ ሳምንት ከጸሐፊ ተውኔትና ባለቅኔ ጋሻ አያልነህ ሙላቱ ጋር የነበረኝን የክፍል አንድ ቆይታ ተከታትለን ነበር። ዛሬ ደግሞ ክፍል ሁለቱን እነሆ። ስለ ህዝብ ለህዝብ ዝግጅት እናውራ። ዛሬም ምን ላይ እንደደረሰ?
ዛሬማ ምንም የለም። ህዝብ ለህዝብ እንዴት ተዘጋጀ ለሚለው ብዙ ሰዎች ብዙ የተለያየ አመለካከት፣ የተለያየ ግንዛቤ ይሰጡታል። በጣም የሚገርምሽ ነገር እና ለማንኛውም ለህዝብን በሚመለከት ወደ 24 volume የተጠረዙ ጥራዞች አስቀምጠናል። እኛ እያንዳንዷን እንቅስቃሴ መዝግበን ነው ያለፍነው እና እንዴት እንደተጀመረ አንድ Dawn of Hope የሚል በረሃቡ ላይ የተሰራ አንድ ፊልም ልሰራ ወደ እንግሊዝ ሀገር ሄዳለሁ። ፊልሙን እዚህ ሰርተን እዛ edit ለማድረግ፣ እዚህ editing machine የለውም። እሱን ለማሰራት ወደ ከ crew ጋር ሁኜ፣ እኔ ቡድን መሪ ሁኜ እንሄዳለን። እዛ ሄደን እንደምታውቂው በደርግ ዘመን የቀን አበል የምትሰጠዋ $50 ነች እና ያችን ቆጥበን ቪዲዮ ለመግዛት ፍላጎት ነበረን እና ምን እናደርጋለን፣ አንድ ቤት ተከራየን እና አንዲት አሮጊት ሴትዮ ቤት ለንደን ውስጥ እና ጠዋት ጠዋት ጥሩ ቁርሳችን እንበላለን፣ ማታ እራት እንበላለን። በቃ ብር ለመቆጠብ ነው። በኋላ corn flakes ነው ቁርስ የምትሰጠን ሴትዮዋ፣ corn flakes እና እኔ እውነትም ከልቤ ነው፣ በጣም ወደዋለሁ። አሁንም ዛሬ ወደዋለሁ። እና ያንን corn flakes ስትሰጠን የሰጠችኝን እንትን በሙሉ አራግፌ ጨርሼ በልቼ ነው የምሄደው። አንደኛ ምሳ ነው፣ ምሳም ጭምር ነው። ሁለተኛ ይጣፍጠኛል፣ ስኳሩም ምኑም አብሯል። በኋላ ግን ሴትዮዋ ትንሿን እንትን መስጠቷን ትላ ትልቁን ፓኮን እያመጣች ታስቀምጥልኛለች። አሮጊት ናት። እና አንድ ቀን እንዲህ እየዘረገፍኩ እያወጣሁ ስበላ እንዲህ ሳያት shutter ነገር ነው ያለው ምግብ ቤቷ። እዚያ አንድ ልጅ ከፍታ ምን ብላ ታየኛለች። አበላሌንም እኔንም ምን አባቷ ነው እቺ ሴትዮ እንዲህ የምታየኝ እያልኩ ለማንኛውም ጨረስኩ፣ በላሁና ለምን እንደዚህ የምታየኝ አልኳት። ሄድኩና "I know where you come from" ና የት እንደመጣ ስለማቅ ምንም አይደለም አትለኝም። ረሃብ ነው፣ ልክ ነው፣ እውነት ነው፣ ኢትዮጵያ ነው፣ ከኢትዮጵያ ከረሃብ ሀገር የመጣህ ነው ማለቷ ነው። እኔ በጣም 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 ደነገጥኩ እና ቁጭ ብዬ ኧረ ኢትዮጵያ እኮ ሁሉ አልተራበም፣ አንዲት አውራጃ ነች፣ አንዲት እንትን ነች፣ በጣም ለማስረዳት ሞከርኩ።
በፍጹም ሊገባት አይችልም። እኔ የጡረታ እንትኔን ሰጥቻለሁ፣ ምን ታወራለህ አለችው። ይልቅ ዝም ብለህ corn flakes ን ብላ ነው ነገሩ። እና ያን ዕለት እንዴ እኛ በቃ ባህል የለንም ማለት ነው የምናስተዋውቀው የምናስረዳው ለዚህ ህዝብ ብዬ ስመለስ አንድ ፕሮጀክት አቀረብኩ። ይኸው ፕሮጀክት ምንድን ነው? ዓለምን ዙረን ስለ ባህላችን እናስረዳ እና አንድ የሆነ ሙዚቃዊ ድራማ እናዘጋጅ ብዬ ላለቆቼ ሀሳብ አቀረብኩ። ሀሳቡ ይደገፋል፣ ግን ያኔ ደርግ ከአውሮፓ ጋር የተጣላበት ብዙ ነገሮች ውስጥ የገባበት ስለነበረ እንዴት አድርገን እንሄዳለን ሲባል የለም በረሃቡ ጊዜ የረዱን ስለሆኑ እነዚህ ሰዎች thank you ለማለት ነው የምንሄደው። Thank you ብለን እንበላቸው፣ በሙዚቃ thank you እንበላቸው፣ እናመሰግናለን የሚል ሙዚቃ አዘጋጀን። በዚህ ምክንያት ደርግ ፈቀደልን። አርቲስቶችን ሰበሰብነ፣ የተወሰነ በጀት ተደረገልን። በዛ መካከል ደግሞ ሌላም ችግር ተፈጠረ። ይሄ የሚረባ አይደለም no መጀመሪያ እንትኑን ድራማውን ሙዚቃዊ ድራማው እናወዳድርና ከአንደኛ የወጣውን በሱ እንስራ ተባለ። እነ ጋሽ ጸጋዬ ሌሎችም ተወዳደሩበት እንትኑ ላይ እኔም ተወዳደርኩ። እንደ አጋጣሚ ሆኖ እውነት ለመናገር እነ ደበበ ሰይፉ ነበሩ እንትኖቹ ፈራጆቹ። ይህን የተመረጠ ለምን እኔ ከጋሽ ጸጋዬ በልጬ አይደለም። ነገሩ ምንድነው? በቀላል መንገድ ድራማው ሊሰራ በሚችል መንገድ ያዘጋጀሁት ስለነበረ ደግሞ ህልሙም ቀደም ብዬ የሚያሰብኩበት ነገርም ስለመሰለኝ የኔ አደይ አበባ የሚለው የኔ እንትን ተመረጠ። በዚያ ላይ ስራ ተጀመረ። እኔ ቲያትሩን ቀደም ብዬ ነው ያሰብኩት። አንደኛ አደይ አበባን አይተሽው ከሆነ ምናልባት ሙዚቃውን እናት አለች፣ አንድ ልጅ አለች፣ ሁለት እሷን የሚፈልጉ ኃይለኛ እንትኖች አሉ። በዚች ልጅ ምክንያት ሊጋደሉ ነው የሚደርሱት። መጨረሻ ላይ እሷ ከነሱ ለመሸሽ በየሀገሩ ትሄዳለች። ጎጃም፣ ጎንደር፣ ወሎ ምንም አትሄድበት የለትም። እየተከተሏት ነው የሚሄዱት። እሷ በሄደች ቁጥር ሙዚቃውን እያሳየን ነው የምንሄደው እና መጨረሻ ላይ አንድ ቦታ ላይ ሲይዟት ሁለቱ ሊጋደሉት ጎራዴያቸውን መዘው ተፎካክረው ሲነሱ እናት ትመጣለች እና ምንድን ነው ችግራችሁ ስትል እሷን እችላለሁ እንዴ አንቺስ ምንድነው ችግርሽ ሲባል እነሱ ናቸው ትላለች። እና በሉ mime ነው የሁሉ በሉ እናንተም አቁሙ፣ እሷ የምትፈልገውን ትምረጥና ታግባ ብላ እናት ትፈርዳለች። ሄዳ አንደኛው ላይ ስትጠመጠም ሰላም ይሆናል። ከዛ እንደውም የሚጠላት የሚዋጋው እንትን ሚዜ ሆኖ አጅቦ ባገውኛ ሰርግ ባጀብ በሰርግ ሙዚቃ ሙዚቃው በዛ ያልቃል። ይሄ ነው እንግዲህ ታሪኩ። በጣም በነገሮች ላይ ወደ 120 ገጽ ነው የተጻፈ። ይሄንን እንትን ለማለት 120 ገጽ ተጽፏል። እና ያ ሁሉ እልቂት ያ ሁሉ እንትን የራሷ ፍላጎት ነው። በምርጫ ታደርገው ራሷ የምትመርጠውን ትውሰድ ነው። ለምን ህዝብ ያልቃል የሚል ውሳኔ ላይ የደረስንበት ነገር ነው። ደርግ ይሄንን አላወቀም። ሁለት ፍቅረኞች ናቸው፣ ተጣሉ። ባላትና መጣችና ምረጪ ከአንዱ ብለዋለች፣ መረጠች፣ አገባች ነው። ከጀርባ ያለው ወርቅ ደግሞ ያንን የመሰለ እንትን ነበር እና ትልቅ እና ውጭ ሀገር ሄደን በምናሳይበት ጊዜ የሚገርምሽ ነገር ድራማው ላይ እነዚህ ሁለቱ ትልልቅ ሊጋደሉ የነበሩ እንትኖች ሲታረቁ ያለው ጩኸት፣ ያለው ለቅሶ፣ ያለው በጣም ከፍተኛ ነበረ። ስመለስ ትርጉሙ ተተርጉሞ ቆየ እና እኔም ወደ 17 ክስ ነው የተከሰስኩት ስመለስ እና በጣም ስራም አልነበረኝም። Anyway እና ምንድን ልልሽ የፈለኩት የህዝብ ለህዝብ ጥያቄ በጣም ውስብስብ ነው። ችግርንም ያለፍንበት ነው። መሀል ላይም አይሄድም ተብሎም ቆሞ ነበረ። ገንዘብ አውጥተን ነው ራሳችን የሰራ ነው። ሙዚቀኞች እነ ሻምበል፣ እነ ጥላሁን፣ መሐሙድ ፍራንክ አውጥተን 50 ሺህ ብር 60 ሺህ ብር አድርገን የቀና በል እየከፈልን ሰራ ነው። መጨረሻ ላይ ውጤቱ ሲያምር ነው ገንዘባቸው የተመለሰ የእነዚህ ልጆች እና ቆራጥነትን ሁሉም ስሜት የነበረው እና ደግሞም ታላላቅ የሙዚቃ ባለሙያዎችም የተሳተፉበትና ሙላቱ አስታጥቄን የመሰለ ትልቅ ያንን የፈጠረ ያን ሙዚቃ የተፈጠረ ሙዚቃ combined አድርጎ arrange አድርጎ ለዚህ ደረጃ ያበቃ ሙላቱ ነው። ከዛ ደግሞ ያንን ሙዚቃ ያንን ታሪክ በእንቅስቃሴ የተረጎመው ደግሞ ታደሰ፣ በጣም የታወቀ ታደሰ ወርቁ ብሔራዊ ቲያትር ዳንስ አሰልጣኝ፣ በእውነት እንዲናገር እኔ ዳንስ የሀገራችን ጭፈራ አፍ አውጥቶ ይናገራል ወይ ብለን ያመንበት ጊዜ ቢኖር ያንን ስራ የሰራው ይህን የሰራው ደግሞ ያ ልጅ ነው። እና ይሄ በድርሰቱ ላይ የተሳተፉበትና organize በማድረግ ጉዳይ ላይ ነው። ግን ትልቁን ስራ የሰሩት ደግሞ እነዚህ ትልልቅ gigantic የሆኑ በጣም ታላቅ ጭንቅላት ያላቸው ሰዎች ነበሩና የ People to People አዝናለሁ አለመደገሙ፣ በዚህ መቆሙ በጣም ያሳዝናል። እና ኪነ ጥበብን የኪነ ጥበባችንን ደረጃ ወደ ላይ አንድ እርምጃ ወደፊት ያራመደ፣ በተለይ የሙዚቃን ጥበብ አንድ ወደ ላይ ያራመደ ስራ ነው ብዬ ነው የማስበው።
በደርግ ጊዜ ታስረው እንደነበር አውቃለሁ። ያው እስር ቤት ውስጥ ደግሞ በብዛት ሰዎች ወይ መጽሐፍ እያነበቡ ጊዜያቸውን ያሳልፋሉ፣ የሚጽፉ ደግሞ ከሆነ ይጽፋሉ። እና እርስዎም ያው ጸሐፊ ተውኔት ስለሆኑ እስቲ የዛኔ የእስር ቆይታው በምንድን ነው ያሳለፉት? ምን ጻፉ?
በደርግ ጊዜ የታሰርኩት እኔ ብቻ አይደለንም፣ አንድ ላይ ነው የታሰርነው። እኔና ጋሽ ጸጋዬ ገብረመድህን አብረን ነው የታሰርነው። አንድ ቀን የተፈታነውም በአንድ ቀን ነው። እና እንደውም ትዝ ይለኛል የታሰርንበት ምክንያት ግን የተለያየ ነው። ሁለቱም ከጥላቻ ነው። አንደኛው ጋሽ ጸጋዬ አንድ የደርግ አባል ደብተራ ይህ ደብተራ ብሎ ተሳድቦ ነው። ያው ታውቂያለሽ፣ እሱ ካልመሰለው ብዙ ነገር ግልጽ ነው እና ብሎ ሰደበ ተብሎ ነው። እኔ ሻጥር በየፈርጁ የሚለው ቲያትሬ ላይ በደርግ መቃብር ላይ ህዝባዊት ዲሞክራሲያዊት ሪፑብሊክ ኢትዮጵያ ትገነባለች የሚል አለ እና ያንን ደግሞ ሴንሰርሺፕ አስገብተናል። አልወጣም ከሴንሰርሺፕ እና ከየት አምጥተው እንደከሰሱኝ በዚህ አላቅም። እና በደርግ መቃብር ላይ ኢትዮጵያን ሊገነባ ነው ተብዬ አንደኛው እኔ የታሰርኩት በዚህ ነው። ለማንኛውም ሁለታችንም ታሰርን። ስንገባ እንዲያውም ትዝ ይለኛል የጋሽ ጸጋዬ ቲያትር እየተሰራ ነበረ እና ያኔ እንግዲህ እኛ ልብ አድርጊ ከደርግ ጋር ያለን ሰዎች ነን። በአብዛኛው ያንን እስር ቤት የሞላው ደግሞ የደርግ ጠላት እና ስንገባ ብቻ እንደ አንድ ትልቅ እንትን ነው ያዩት። ያዋርዱናል ብለን ነበር። እንዲያውም በክብር ተቀብለው በክብር አስቀመጡን፣ ጥሩ ቦታ ሰጡን፣ አዋሃዱን በጣም እና ጥሩ እንትን ነው። ግን ምንድን ነው እንዳልኩሽ ነው፣ መጻፊያ ነገር የለውም። ጋሽ ጸጋዬ የሚጽፍበት የለም፣ እኔ የምጽፍበት ነገር የለም። ይሄ እንትን የፍራፍሬ ማምጫ እንትን አላለም ካርቶን፣ እሱን እንዴት ትልቅ ወረቀት መሰለሽ። በነገሮች ላይ 72 ግጥሞች ነው ጽፌ የወጣሁት። አሁን እዚህ ውስጥ አለ 72 ግጥም ጽፌ ወጣሁኝ እዚያ ውስጥ በታሰርኩበት ጊዜ እና ጋሽ ጸጋዬም እንዲሁ ጽፎ ወጥቷል፣ አላየሁትም እንጂና ጥሩ ነገር ነበረ። እንደገባን ነው እንግዲህ በዛን ጊዜ እሳት ሲነድን ጽፌ ያለው እና ወዲያው ግጥም እንትኖቹ ወረቀት ጽፈው ላኩልኝ። እዚያ አካባቢ ላይ ተሰብስበው የጻፉት ይመስለኛል። እና ያነደድከው እሳት ያቃጥልህ ግለቱ አብዮታዊው ምሁር አያልነህ ሙላቱ ብለው ሁሉ ጽፈው ላኩልኝ። እውነትም አቃጠለኝና እና ደስ የሚል ጊዜ ነው ያሳለፍነው። በጣም ብዙ ልምዶችን የቀሰምንበት ነው። በጣም ግን ከሚያስገርምሽ ነገር እዚያ ውስጥ ጋሽ ጸጋዬ ቤተሰቡ በጣም እኔ ቤተሰብም አልነበረኝም ማለሽ አብረውኝ አልነበሩም እና ቅልጥም የበግ ቅልጥም ሁሉ እንትን እየተባለ ይላክልናል። እዚያ ላይ እንግዲህ እኛ በልተነው አናውቅም። ለምንድን ነው መሰለሽ ምግቡ ይመጣና አንድ ላይ ይሰበሰባል። ከየትም ቦታ የሚመጣው ይሰብና ከዚያ group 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 አለ፣ ወደ 7 8 group አለ።
በዛ group መሰረት እጣ አለ። እጣ ተጥሎ ያቺ እጣ የወደቀችባት ነው ያንን ነገር የሚበላው። አንድ ቀን ያን ቅልጥም ሳንበላ ሽሮ እንደበላን ወደ ቤታችን መጣን። ሽሮ ላይ አትላኪልኝ ቅልጥሙን እኮ አልበላም ብለሽ መጻፍ አትችይም። ብትጽፊና ቢገኝብሽ ሽንት ቤት ተሸክመሽ ያንን እንትን የገረወይና ሽንት የምትደፊ አንቺ ነሽ ቅጣቱ። እና እያየሽ ወይ ጽፈሽ ይቅራት ወይ ይምጣት፣ አንድ ቀን ሳንበላ ያንን ምግብ የኛም የኔም የሚመጣልኝን የተሻለ ምግብ ሽሮ እናንተ እንደበላን የታደረው ቅልጥሙን እንደበላ እንደዚያ ሆነን ታስረን ወጣን እልሻለሁ። እና ይሄ ነው የእስር ቤት ህይወታችን።
የአዲስ አበባ ዩኒቨርሲቲ የባህል ማዕከልንም እርስዎ ኖት ያቋቋሙት ይባላል። እስቲ ስለዛም ንገሩኝ።
አዲስ አበባ ዩኒቨርሲቲ ኪነ ጥበባት ወቲያትር የሚል ቀደም ሲል ነበረ። እኔም ጥዬ የወጣሁት ጋሽ ተስፋዬ ጋር ተጣልተን የወጣሁት። እና ይሄ እኔ በኋላ አዲስ አበባ ዩኒቨርሲቲ አስተማሪ ሆኜ ስገባ ሄጄ ሳየው ያን ቲያትር ወቲያትር ኪነ ጥበባት ወቲያትርን ሄጄ ሳየው ቤቱ አዳራሹ ሁሉ ፈርሶ የመደርደሪያ የመጽሐፍት መደርደሪያ መጋዘን ሆኖ እንጨቶች ሁሉ ቆመው አገኘኋቸው። ምንድነው ሲባል የመጽሐፍት ማደራጃ ሊሆን ነው ተባለ። እንደገና ሄጄ እዛን ጊዜ ዶክተር ድሩይ ነበረ። ጉልበቱ ወድቄ ለመንኩት፣ እባክህ ላቋቁመው ከማስተማሩ ጋራ ይህንን ስራ አብሬ ልስራው፣ ፍራንክም አልፈልግም እንዲሁ አልኩና ጠየቅኩት። እሺ አለኝ። እሺ አለኝና በጀት ፈቀደልኝ። እንዳ ቴክኖሎጂ ሄድኩና ደግሞ ፕሮፌሰር አለማየሁ የሚባል ዲን ነበርና እባክህን እዛን ጊዜ ከጀርመኖች የተወረሰ ነው ያ የቴክኖሎጂው እንትን ሙዚቃ መሳሪያ ነበረው፣ የተማሪዎች ሙዚቃ መሳሪያ፣ እባክህን ስጠኝ እሱንና ሙዚቃ ላቋቁምበት አልኩኝ። እሱን ሙሉውን ሰጠኝ። ከዛ መጣሁ። ከዛ እነ ተስፋዬ ለማን፣ እነ ሙላቱ አስታጥቄን፣ እነ ነጋሽ ገብረ ማርያምን ጋዜጠኝነት፣ እነ ዶክተር ኃይሉ አርአያን እዚያው ነበረ፣ እሱም literature፣ እነ ደበበ ሰይፉን ድራማ ቲያትር፣ ይህንን አደረጉና ኮሚቴ አቋቋምኩኝ። ኮሚቴ አቋቁመን በእውነት በጣም ትልቅ ጠንካራ የሆነ ማዕከል ፈጠርን። የኔ ብቻ አይደለም፣ የነዚህ ሁሉ እኔ ምክንያት ነኝ እንጂ የነዚህ ሁሉ ውጤት ነው። እና ያንን ማዕከል አቋቋምን። በየሳምንቱ አንዳንድ ፕሮግራም ነበረን። የጋዜጣ ክበብ ነበረን። ጋዜጠኝነት በኢትዮጵያ ትልቅ ውይይት የሚደረግበት የስነ ጽሁፍ ክበብ ነበረን። እንዲያውም ቀንዲል ቤተ ተውኔት ያዘጋጀው እንደነበረ በፑሽኪን በጣም ከፍተኛ እንትን በዛን ጊዜ ውስጥ ከ750 በላይ ተማሪ የእንትኑ አባል ሆኖ ተመዝግቦ ተከፋፍሎ ይሰራ ነበር። ይሄንን እና በጣም ህይወት ያለው እንቅስቃሴ ጀመርን። ከዛ እንደገና ራሽያኖችን ጠይቄ የፊልም ፕሮጀክተር አስመጣሁኝ። የ35 ሚሊሜትር አንድ ራሻዊ እዛ የሚያስተምር ነበረ። እሱን organize አደረጉትኝ። ፊልም ደግሞ በየፕሮግራሙ የሚታይበት ፊልም ማዘጋጀነ። በጣም ከፍተኛ እንቅስቃሴ አድርገን ያንን ማዕከል አቋቋምነው እና በእውነት በጣም ባለወረታ ነኝ ብዬ የምለው ምንድን ነው፣ ያን አይኔን የከፈተልኝ መድረክ ስለነበረ ያ መድረክ ተዘግቶ ቢቀር ኖሮ በጣም ይቆረቁረኝ ነበር። እንግዲህ ያን ጊዜ survey world literature አስተምራለሁ፣ fundamental of journalism አስተምራለሁ፣ creative art of writing አስተምራለሁ። ከዛ ላይ ደግሞ director of cultural center ሆኜ ነው ይህን ሁሉ እየሰራው ነበር እዚያ ውስጥ እና ትልቅ እንቅስቃሴ ነበረ። ችግር ነበረው ደግሞ እዚያም እንደዚሁ ይህንን እንቅስቃሴ የማይፈልጉ ዩኒቨርሲቲ ውስጥ ተፈጠሩ። እኔም ጥዬ ወጣሁኝ።
በኢትዮጵያ የመጀመሪያ የሆነውን የግል ቲያትር ቤት ቀንዲል ቤተ ተውኔትን መስርተዋል። በግል ከኪሶት በሚያወጡት ገንዘብ ነው የሚያስተዳድሩት እና እስቲ እስካሁን እነማን ፈርተውበታል የሚለውን ቢነግሩኝ።
ቀንዲል ቤተ ተውኔት በእውነት ቲያትር ቤት ለማቋቋም ሀሳቡ ኖሮኝ የሰራሁት አይደለም። ክበብ እናቋቁማለንና ይህንን ክበብ አቋቋምነ። አቋቁመን ወዲያው ስራ ጀመርን። እንደ አጋጣሚ የጣሊያን የባህል ማዕከል በሩን ከፍቶ ነው እዚህ ስሩ ብሎ ከፈተልን።
በጣም በጣም ከፍተኛ ድሀ አደግ የምትለዋን ቲያትር እዚያ ሰራነ። ከዚያም ጥበበኛው ጋለሞታ የሚል እዛው ሰራነ። የጀርመን ማነው የጣሊያኖች ነበረ በጣም የታወቀ፣ እሱን ተርጉሜ እሱን እዛው ሰራነ። ከዛ በኋላ ያ ቲያትር ቤት ያ የባህል ማዕከል በጣም እየታወቀ መጣ። በሌላ መልኩም በጣም social የህብረተሰቡን ጥያቄ የሚያነሱ ቲያትሮችም ስለነበሩ እነሱም በቃን ከዚህ በኋላ እናንተ ቦታ ፈልጉ፣ ሌላ ቦታ ሂዱ አሉን። እሱን ጥለን እንደገና የት መጣን? እዚህ ግንፍሌ አጠገብ ቀንዲል አሁን እየተባለ የሚጠራው አንድ የእድር አዳራሽ ተከራየን። ጓደኞቻችንም ረዱን እና ያንን አዳራሽ ተከራይተን እንደ ቲያትር ቤት አድርገን ሰራነው። ግን ያፈስ ነበረ። በክረምት በጣም ያፈሳል። እኛ ያንን አላወቅንም ማፍሰሱን። ተከራይተን ስራ ጀመርን። በጣም ትልልቅ ሰዎች እዛ መምጣት ጀመሩ። ለምን ድሀ አደግን የሚያውቁ ትልልቅ ሰዎች እነ ሚካኤል እምሩ፣ እነ አቶ በአገሪቷ ውስጥ ያሉ አንቱ የሚባሉ ሰዎች እዛ ቦታ ላይ በአካባቢው ቆሻሻ ነው፣ ዙሪያው በቆሻሻ የታጠረ ነው፣ ቤቱ ቆርቆሮ ነው፣ ላዩ ቆርቆሮ፣ ግድግዳው ቆርቆሮ ነው እና ወንበሩ የእድር ወንበር ነው። እዛ ላይ ሆነን ጥሩ ቲያትር መስራት ጀመርን። እነ ከድጃን እዚያ ሰራን፣ ውሎ የሚል ቲያትር እዚያ ሰራን እና ጥሩ እንትኖች እየሰራን እያለና እዚያም ደግሞ አንድ ሰውዬ ተነስቶ የሰውዬ ይህንን ካስለመደ ቲያትር ቤቱን ከእድሩ ይነጥቃል የሚል ወሬ አስወራና የእድር እድርተኞች ብድግ ብለው በአንድ ቀን ውጡልን ብለው አስወጡን። ከዚያም ያውም የከፈልንበት እንትን ሳይሉን። Anyway የአቶ መጨረሻ ላይ በእሳቸውም ላይ አንድ ድራማ የህፃናት ቲያትር ድራማ ሰርቼ ተከስሼ ነበርና ዲታው ጉግሳ የሚል እሳቸው እችን ቂም እሱ ነው የሰራብኝ ብለው ብዙ ብር ከሰሩ። እሳቸውም እኛም እኔም ያንን እንትን እሳቸውም ጥለው ወጡ ያን አካባቢ። ለምን ዲታው ጉግሳ በጣም ጥሩ የህፃናት ቲያትር ነበረ። እሱ ራሱን የቻለ ታሪክ አለው እና ምንድነው የቀንዲል የተፈጠረው ከችግር ነው። የሰራቸው ስራዎች ግን እስካሁን ድረስ እርግጥ ነው መጀመሪያው የግል ቲያትር ቤት ነው በኢትዮጵያ ውስጥ እንደምታውቂው ሁሉም የመንግስታዊ ቲያትር ቤቶች ናቸው። ከዚያ በኋላ ግን በጣም በርካታ የሆኑ የግል እንትኖች ሲኒማ ቤቶች ተቋቁመዋል። ያ ግን በሜዳ ላይ ያለ የግል ቲያትር ቤት ምልሽ የራሱ የሆነ አዳራሽ የሌለው የግል ቲያትር ቤት ነበረ። አሁንም ስሙን ይዞ ይሄዳል። ማን ያለ ያልወጣ ብዙዎቹ እኔ አሁን በዚህ በፊልም ዓለም ውስጥ የምታያቸው ሁሉ ይኸው ቀንዲል ያወጣቸው ልጆች ናቸው። በአብዛኛዎቹ እንደዚያ ናቸው። እኔ አንዱን ጠርቻ አንደኛውን እንትን እንዳታጣይኝ እንጂ በጣም በርካታ ልጆች ወጥተዋል።
እንደ ስነ ጽሁፍ ባለሙያም በሩሲያ የሳይንስና ባህል ማዕከል በተለይ ይዘጋጁ የነበሩ የስነ ጽሁፍ ምሽቶች ላይ ትልቅ ሮል ነበረው። በእርግጥ እዛ ከሚያዘጋጁ ሌሎች ወጣቶች፣ የስነ ጽሁፍ ፍቅር ከነበራቸው ሌሎች ወጣቶች፣ ገጣሚያን፣ የስነ ግጥምና የተውኔት ባለሙያ ወጣቶች ጋር አንድ ላይ በመሆን ትልቅ አስተዋጽኦ አድርጓል። ያ የስነ ጽሁፍ ምሽት አሁን እሱ እዛ ቦታ ላይ በኃላፊነት ባይኖርም አሁን ግን ለቀጣይ ከ10 ዓመት በላይ ለሚሆን ጊዜ በየወሩ የሚካሄድ ምንም ያልተቋረጠ የስነ ጽሁፍ ምሽት ሩሲያ ሳይንስ ባህል ማዕከል የሚካሄደው ነው። ስለዚህ ለዛ ትልቁን role፣ ትልቁን ክብርና credit ከሚገባቸው ሰዎች ዋነኛው ጋሽ አያልነህ ሙላቱ ነው ማለት ነው።
ከሰዎች የማትወስጂው ነገር የለም። ከሰዎች የተለያየ ነገር ትወስጃለሽ። ለአንቺ የሚሆኑት ወይም ከአንቺ መንፈስ ነፍስ ጋር ሊዋሃዱ ሊስማሙ የሚችሉትን ትወስጃለሽ። ሌሎቹን ደግሞ እንደ ራሳቸው ሀሳብ በልክነት አስቀምጠሽ ከአንቺ ጋር መዋሃድም ከሌላቸው ልክ ናቸው ብለሽ የምትሄጃቸው ይኖራሉ። ከተለያዩ ሰዎች ውስጥ የምትወስጂዋል። በአጭሩ አንቺን ፕሮግራም ሳይ ሁሉም ስኬታማ ሰዎች ይሆናሉ የምታቀርቢያቸው በተለያየ ሙያ ውስጥ ነውና የሚሆኑት። ነጋዴው ግን ለእኔ አርአያ ሊሆን አይችልም። ለንግዱ ሰው ግን አርአያ አይደለም ማለት አይደለም። ያ ማለት ልክ እንደዚህ ሁሉ አንድ ነጋዴ አንቺ ፕሮግራም ላይ ቢቀርብ ምላጭ ለሚያስመጣው ላይሆን ይችላል፣ ሌላ እቃ የሚያስመጣው ሰው ልክ እንደዚህ ይሆናል። ስለዚህ ከተለያዩ ነገሮች ውስጥ የምትወስጀዋል። ከጋሻ እያለም ከሙያው ትጋት ይወስዳሉ። ይህን ልልሽ የምችለው አንዴ ቢሮ ስገባ የተጠረዙ በብራና የተጠረዙ ወደ 10 ምናምን volume ኦች አየሁኝ። በጣም ትልቅ ናቸውና የምን ግዕዝ መጽሐፍት ናቸው ነው ያልኩት። ምክንያቱም በዚህ ጊዜ እንደዛ ላይም ነበር። እስኪ እያንዳንዳቸውን እያቸው ብሎ እያነሳ ሰጠኝ እና የሱ ጽሁፎች ናቸው። ከብዙ ሺህ ገጾች በላዮች ናቸው እነዛ ስራዎች። ስለዚህ ይሄ አንድ ትጋት ያስተምረኛል። እነዛን ሁሉ የመስራት ሁኔታ እንድተጋ እንድበረታ ከሚያደርጉኝ አንዱ የጋሻ አያልነህ ብቃት ውስጥ ነው። አሁን በቅርቡ ራሱ የሚያሳትመው አንድ መጽሐፍ አለ። ወደ 3000 ገጽ የሚጠጉ የግጥም መጽሐፎች ናቸው። ይሄ ራሱ ለእኔ አንድ ትጋት ያስተምረኝ፣ ስራዬ ላይ እንድበረታ፣ እንድጎበዝ፣ እንዳልሰንፍ የሚያደርገኝ ነው። ከዚህ በላይ አርአያነት የለም። የሰው ልጆች አርአያነታቸው ከሚናገሩት በላይ ሰርተው የሚያሳዩሽ ነገር ስለሆነ ታላቅ ባለ አርአያ ነው። አርአያ ሰው የሰዎችም ተምሳሌት ነው ማለት ነው። ከሱ ትጋት ወስዳሉ። የኔ አጻጻፍ ቴክኒክ ይኖራል፣ የኔ መንገድ ይሆናል። ግን አይኖቼ ተከፍተዋል። እሱ የከፈተው ቤት ውስጥ ነው። ለወፎች ጎጆ አላቸው፣ ለቀበሮች ጉድጓድ፣ ለጠቢባን ግን ግጥሞቻቸውና ወይም ሀሳቦቻቸው የሚያቀርቡበት ቤት አልነበረም እኛ ሀገር ውስጥ እውነት ለማውራት ከሆኑ አመታቶች በፊት ያን መድረክ ክፍት ያደረገ ብቸኛ ሰው ጋሽ አያልነህ ሙላቱ ነበር። ብቸኛ ሰው ብዙ ነገሮችን ተግዳሮቶችን አልፎ እዚህ የደረሰ ሰው ነው። የእኛ ሀሳቦች እዚህ ህዝብ ውስጥ እንዲደርሱ ያደረገ ታላቅ ሰው ነው። ስለዚህ አንድ ተምሳሌትነት ነው። ሁለት ለወጣት ወይም ለትውልድ የማሰብ፣ ሌላ አዳዲስ ደግሞ ውበቶች አሉ፣ አዳዲስ እውነቶች አሉ ብሎ ቤቱን ክፍት ያደረገ፣ ያውም በራሱ ፈቃድ አውጥቶ ብዙ ነገሮችን አልፎ ሲያሰራን፣ ሀሳቦቻችን ሲሰማ፣ ሀሳቦቻችን ሲያርም የነበረ ሰው ነው። ስለዚህ ይህ ትልቅ አርአያነት ነው። ምክንያቱም የትኛውም ቤቶች ዝግ ነበሩ ወይም ደግሞ ብዙ ገንዘብ ይጠይቁ ነበረ perform ለማድረግ እዛ ቤት ውስጥ። ስለዚህ ይህን ነገር ግን በከንቱ በከንቱ የተሰጣችሁን በከንቱ ስጡ ነው እና የጥበብ ትልቁም እንትኑ ምን እንኳን ዋጋ ቢኖረው ዋጋው ግን ከዋጋው እኩል አይደለም። ስለዚህ ያንን ክፍት ያደረገ ሰው ነው ጋሻ አያልነህ። ስለዚህ ትልቅ ተምሳሌትነት ነው። ትውልድን መታደግ ነው። ብዙ የግጥም ምሽቶች የተከፈቱት ከዛ ቤት ቀጥሎ ነው። ሌሎች ቅርንጫፍ ናቸው። ፑሽኪን ወይም ቤት ቀንዲልን ስንወስድ ግን ቀንዲል ነው ራሱ። ቀንዲል ሰባት እንትኖች ነው ያሉት፣ ዘርፎች አሉ። ሰባት ሻማ ማብሪያዎች አሉት። ዘይቱ በአንዱ ነው የሚገባው። ልክ ዘይቱ በሚገባው በኩል ፑሽኪንን ውሰጁ። የዛ ዘይት ደግሞ የሚፈስበት ሌሎች አሁን የደረሱት ሁኔታ ማለት ይቻላል። ስሙም ቤቱም ሰውየውም ይመስላሉ።
እስቲ መጸዳጃ ቤት ውስጥ ሆነው ሲጽፉ ምን እንደሚሰማዎት ንገሩኝ። ልዩ የመጻፊያ ቢሮዬ ናት ስለሚሉ ነው።
በነገርሽ ላይ በጣም ሰላም የማገኝበት ነው። ምክንያቱም ብዙ ነገሮችን በተለይ ከራስሽ ጋር የምትነጋገሪበትም ይመስለኛል ያ ቦታ። እና እኔ ብዙ ነገሮች በጣም በጣም ጥሩ ነገሮች የሰራሁበት ጊዜ አለ። አንቱ የተባሉ ቲያትሮችንም እዛ ላይ ሰርቼ መጨረሻ ላይ መነሳት ሁሉ አቅቶኝ ሰዎች ደግፈው አስነስተው እንትን ያሉኝ ጊዜ አለና ለምን ከተመስጦ የተነሳ ነው። እና ሁልጊዜ እኔ መታጠቢያ ቤት መጸዳጃ ቤት ስገባ በምንም ታምር እርሳስ ወይም እንትን አለኝ፣ የተቀመጠ ወረቀት አለኝ፣ ወይ ግጥም ጽፋለሁ ወይ መጽሐፍ አነባለሁ። እና በጣም ብዙ መጽሐፍት እዛ ውስጥ አንብቤ የጨረስኳቸው አሉ። በየጊዜው እንትን እያደረኩ። እና ያ አካባቢ ላይ እንደ ትልቅ የቢሮ ቢሮ ብለሽ እና ሰው አሁን ትልቁ ችግር ከገባ አይወጣም ስለምባል ሩጫ ነው። ልጆቹም ቶሎ ብለው ርር ብለው ቆይ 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 ተብዬ እነሱ ይገባሉ። ከጨረሱልኝ በኋላ እኔ እገባለሁ። እነሱም ተመልሰው አይመጡም ወደዛ። ማንም በር አያንኳኳም። እና ጥሩ እውነትም ጥሩ ቢሮ ነው ማለት ይቻላል።
ተመልካቾቻችን ከዛሬ የአርአያ ሰብ እንግዳዬ ከጸሐፌ ተውኔት ጋሽ አያልነህ ሙላቱ ጋር ያለኝ ቆይታ አላበቃም። እረፍት ወስደን ከማስታወቂያዎች በኋላ ተመልሰን እንገናኛለን።